እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። ሰባተኛይቱንም ነፍሱ አጥብቃ ትጸየፈዋለች። የሰው ልጅ ከኤደን ገነት ከተባረረ ጊዜ ጀምሮ ክፉና ደግን የሚለይ ሆነ። የሰው ልጅ አታድርግ አትብላ ከተባለው ዛፍ በበላ ጊዜ የኃጢአት እውቀትን አብሮ እንደቀጠፈ ይታወቃል። ትእዛዙም ክፉና ደግን ከምታስታውቀው ዛፍ አትብላ ነበር። ከዛ በፊት አዳምና ሔዋን በባህሪያቸው ክፋትና ኃጢአትን ማድረግን የሚያውቁ አልነበሩም። በከይሲ ዲያብሎስ ተታለው ግን አትብሉ ከተባሉት ፍሬ በበሉ ሰዓት ከትእዛዙ እንደተነገረው ከቀደመው ባህሪያቸው ወጥተው ክፉና ደግን የሚለዩ ሆኑ፣ ሞትንም ቀመሱ። በመጀመሪያውም ኃጢአት በወደቀ ባህሪያቸው ጎስቁለው ወደ ጎስቋላዋ ዓለም ከወደቁ በኋላ በዘሮቻቸው በልጅ ልጆቻቸው ክፋት አድጋ ፍሬም አፍርታ ዛሬ ድረስ የሰው ልጆች በኃጢአት ባህር ይዋኛሉ። መግደል በአዳምና ሔዋን ልጅ በቃየል እንደተጀመረ መጽሐፍ ይነግረናል። ክፋትን ሊረዳ የሚችል ማንነት ስለያዙ የክፋትን እውቀት ደግሞ ከክፋት ሁሉ ስርና አለቃ ሰይጣን እየተማርን ከዛሬ ደርሰናል። ቃየል በወንድሙ ላይ በቅናት ተነስቶ ምን እንደሚያደርገው ሲያስብ ፈጥኖ ዲያብሎስ ያሳሰበው መግደልን ነበር። ምንም እንኳን በወደቀ ማንነት ወይንም ክፉና ደግን የሚለይ ሰው ቢሆንም ቃየል ሰው እንዴት እንደሚገደል ግን እውቀቱ አልነበረውም። በዚህም ሰይጣን ዲያብሎስ በሰው ተመስሎ ቁራን በድንጋይ ሲገድል አሳየው። በዚህም ቃየል ነፍስ የማጥፋትን እውቀትን ገበየ። ከዚህም በኋላ ነበር መስዋዕቱ በእግዚአብሔር ፊት የሰመረለትን ወንድሙን አቤልን በድንጋይ የገደለው። የመጀመሪያውም ነፍሰ ገዳይ ቃየል ነው። የአዳም ልጆች እኛ ሁላችን ለኃጢአት የሚስማማ ሥጋን ገንዘብ በማድረጋችን ብዙ ለማየትም ለመስማትም የሚከብዱ ኃጢአቶችን እንሰማለን። በመጽሐፈ ምሳሌ በምዕራፍ 6 ከቁጥር 16 ላይ እግዚአብሔር አጥብቆ የሚጠላቸውን ስድስት ነገሮች ይነግረናል። ሰባተኛይቱንም ነፍሱ እጅግ ትጸየፈዋለች። የመጀመሪያው እግዚአብሔር የሚጠላው ትዕቢተኛ ዓይንን ነው። አምላካችን መድኃኔ ዓለም ክርስቶስ በወንጌሉ እንዳሳሰበን በሰውና በእግዚአብሔር ፊት ቅኖች እንድንሆን ነግሮናል። በመጽሐፍ በትዕቢታቸው የወደቁ የብዙ ሰዎችን ታሪክ ይነግረናል። ፈርዖን በሙሴ ላይና በእግዚአብሔር ላይ በትዕቢት በመነሳት ኃያሉ አምላክ መጨረሻውን በቀይ ባህር ሲያደርገው እናያለን። የአሦራውያኑም ንጉሥ በትዕቢት በእስራኤላውያንና በእግዚአብሔር ላይ እመጣባችኋለሁ፣ አምላካችሁ ያድናችሁ እንደሆነ አያለሁ ብሎ በትዕቢት በተነሳ ጊዜ ኃያሉ እግዚአብሔር በውድቅት ሌሊት ቅዱስ ሚካኤልን ልኮ ሰይፉን ቢያሳያቸው 180,000 ወታደሮችን እንዳጠፋቸው፣ ንጉሡም ደንግጦ ወደ ሀገሩ ቢመለስም በልጆቹ እንዲሞት ሆኗል።
My hook in your nose and my bridle between your lips, and I will lead you back the way you came.
በዚህም የክፋት ስር በመሆኗ ትዕቢተኛ ዓይንን እግዚአብሔር ይጠላል። ሐሰተኛ ምላስ። ከአስርቱ ትእዛዛት መካከል በሦስተኛ ላይ የተቀመጠው ቃል በሐሰት አትመስክር ይላል። ሐሰተኛ በእግዚአብሔር መንግሥት ቦታና ስፍራ የለውም። እግዚአብሔር እውነተኛ ነውና ሐሰተኞችን ይጠላል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ በዮሐንስ ወንጌል በምዕራፍ 8 ከቁጥር 44 ላይ እናንተ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና ብሎ አይሁድ ፈሪሳውያንን እንደተናገራቸው ሐሰተኝነትን እግዚአብሔር ይጠላል። ንጹሕ ደምን የምታፈስ እጅ። አስቀድሞ እንደተነገረው በአርአያ ሥላሴ የተፈጠረውን ሰው ደም ማፍሰስ እግዚአብሔርን በእጅጉ ያስቆጣል። እግዚአብሔርንም በገዳዩ ላይ እንዲነሳሳ ያደርጋል። እንደ ቃየልም ተቅበዝባዥ ያደርጋል። በቅዱሱ መጽሐፍ ላይ እግዚአብሔር ቃየልን ወንድምህን ለምን ገደልከው? እነሆ ደሙ ከምድር ወደ እኔ ትጣራለችና ሲል እናያለን። እግዚአብሔር ከሚጠላቸው ሰባት ነገሮች ውስጥ በሦስተኛ ደረጃ የተጠቀሰ ጉዳይ ነው። አራተኛ፣ ክፉ ሐሳብን የምታበቅል ልብ። በያዕቆብ መልእክት ምዕራፍ 1 ቁጥር 15 ላይ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች እንደሚል የነገር ሁሉ መነሻ መሰረት የልብ ሐሳብ ሲሆን በልባችን ክፉ ሐሳብን ካበቀልን ወደ ኃጢአት መጓዝ አይቀሬ በመሆኑ ምንም እንኳን በተግባር ባንፈጽምም ገና ከጅምሩ ክፉ ሐሳብ በልባችን ስንጠነስስ ልብና ኩላሊትን የሚመረምረው ኃያሉ አምላክ እግዚአብሔርን እናሳዝናለን። አምስተኛ፣ ወደ ክፋት የምትሮጥ እግር። በቅዱስ ወንጌል ላይ እንደተገለጸው የአስቆሮቱ ይሁዳ ጌታችንን በ30 ብር ለመሸጥ የሮጠውን መንገድ አስቡ። ይሁዳ ለመልካም አይደለም እየተፋጠነ ያለው። ብዙ ተአምራት በእጁ ሲፈጸም ይመለከት የነበረው ከእጁም በበላው በጌታው ላይ ነበር የተነሳው። ስለዚህም ወደ ጥፋት የምትሮጥ እግር መጨረሻዋ እንደ ይሁዳ ስለሚሆን ፈጣሪ ወደ ክፋት የምትሮጥን እግር ይጠላታል። ስድስተኛ፣ በሐሰት የሚናገር ሐሰተኛ ምላስ። ስለ ሐሰት ቅድም እንደተገለጸው ሐሰት ከመናገርም በላይ በሐሰት የሚመሰክር የሚፈርድ፣ በዓለማዊ የፍርድ ሂደትም ቢሆን በሌላ በሐሰት የሚመሰክርን ፈጣሪ እንደሚጠላ በቅዱስ መጽሐፍ ተገልጿል። ሰባተኛ፣ በወንድማማቾች መሃል ጠብን የሚዘራ። እስካሁን የገለጽናቸው ነገሮች በመጽሐፈ ምሳሌ በምዕራፍ 6 ከቁጥር 16 ተጽፈው የሚገኙ ሲሆን እግዚአብሔር የሚጠላቸው ነገሮች ስድስት ናቸው፣ ሰባተኛይቱንም ነፍሱ አጥብቃ ትጸየፈዋለች ይላል። ይህም ሰባተኛ በወንድማማቾች መሃል ጠብን የሚዘራ ነው። ከፋፋይ ጠብን የሚዘራ ዲያብሎስ እንደመሆኑ በእግዚአብሔር አርአያ የተፈጠረውን ሰው የዲያብሎስን ግብር ተላብሶ አውቆም ይሁን ሳያውቅ በሰው መሃል ጠብን ከዘራ እግዚአብሔርን በእጅጉ እንዳሳዘነው ይወቅ። በሚገርም ሁኔታም ይህንን እግዚአብሔር ነፍሱ አጥብቃ ትጸየፈዋለች ተብሎ የተነገረላት ኃጢአት ዛሬ ሰው ባለትዳሮችን፣ ወዳጆችን፣ ሕዝብን ከሕዝብ ጋር ጠብን ሲዘሩ ማየት የተለመደ ሆኗል። እግዚአብሔር ሆይ ሥጋ ለባሽ የሆን እኛን ደካማ ልጆችህን ዘውትር አንተን የምናስደስት እንሆን ዘንድ እርዳን። አሜን። ይቆየን። ወስብሐት ለእግዚአብሔር።